ሰላም ተመልካቾቻችን፣ ዛሬ እንግዲህ የመጣነው እንደ ሌላ ጊዜ ለመጫወት አይደለም፣ ወይ ደግሞ ለመማማርም አይደለም። በህፃን ሄቨን ላይ በደረሰው አስገድዶ መድፈር፣ ህይወት የማጥፋት ወንጀል፣ በተለያዩ ወንጀሎች በአንድ ላይ በደረሰባት ህፃን ስለ እሷ ጉዳይ የተሰማንን ሀዘን ለመግለጽና የተሰማንን ነገር ለመናገር ነው። በጣም አዝነናል። ውስጣችን ተጎድቷል። እንደ አንድ ኢትዮጵያዊ፣ እንደ ልጆች እንዳለው አባት በጣም አዝነናል።
የሚያም ነው።
በጣም።
በጣም የሚያም ነው። ይበልጥ ደግሞ
ይከብዳል።
ይረብሻል። እንደ እናት አንተ እንደ እናት፣ እንደ አባት፣ አብሶ ልጆች ያላችሁ ከሆናችሁ መስማት ይከብዳል።
አብሽር።
ማለትም ይሄ ነገር የግድ ራስ ላይ ስለደረሰ ሳይሆን ዜናውን ከሌላ ሰው ላይ ደርሶ ስንሰማ ብዙ ጊዜ ራሳችንን ቦታው ላይ እንከታለን። ልጆች ደግሞ ለእናቶች ይበልጥ ደግሞ የሚከብደው 9 ወር አርግዘው፣ ሊያውም የልጅቷ እናት በጣም ብዙ ሰዓት በ surgery በምናምን እንደምትሰራ ነው የሰማነው። አይተንም መጨረስም አልቻልንም። ግን ይሄ ነገር ተደብቆ ይሄ ድርጊት ከተደረገ ረዥም ጊዜ ሆኖታል። ህዝቡም አልሰማም። እሷ ግን ለብቻዋ suffer ስታረግና ጭራሽ ሌባና ፖሊስ ነው እየተጫወቱ የነበረው በእሷ። የሰማነው በጣም የሚያስፈራ የሚያሳዝን ነው። ኢትዮጵያ ውስጥ እንደዚህ ይደረጋል። በሃይማኖት ታንጾ ያደገ ህዝብ መሀል ላይ ነን ብለን እናስባለን። ግን I don't think so። እኛ በሃይማኖት ያደግንም አንመስልም። በውስጣችን እየተሰራ በመሀላችን እየተደረገ ያለው ድርጊት እንደ አንድ ኢትዮጵያዊ በጣም ያሳፍራል። እኛ በሌሎች ነገሮች በጣም busy ነን፣ በጣም busy ሆነናል። እርስ በራሳችን በመቆሳሰል፣ ይሄ የኔ ይሄ ያንተ በመባባል፣ በመሀል ደግሞ እንደዚህ አይነት ሴጣን፣ እንደው ሴጣንን ተጠያቂ ማድረግ አልፈልግም በዚህ መሀል። ምክንያቱም ሴጣን አሁን እኛ ሰዎች ከሴጣን ብሰናል። ለሴጣን tutorial ስልጠና መስጠት የምንችልበት የአውሬነት ደረጃ ላይ ደርሰናል። ምክንያቱም እንደ አባት እኔም የሴት ልጅ አባት ነኝ። እቺ ልጅ ባየዋት ቁጥር የራሴ ልጅ ብትሆን ምንድን ነው የሚሰማኝ ብዬ ሳስብ በጣም ይከብዳል፣ ያማል። ለእናትየዋ እንግዲህ መጽናናትን በቃ መፍትሄ እንኳን ስታጣ ወደ ጸበል ነው የሄደችው እንደሰማናት። ከዛ ደግሞ የልጅቷን ነገር በቃ ተዳፍኖ እንዲቀር ሌላ ስራ ከወንጀሉም በላይ ከመደፈሯም በላይ ይህን የልጅቷን ጉዳይ ለማስረሳት ሰውየውን ለማስፈታት የተካሄደበት መንገድ በጣም ሩቅ ነው። ያ ለሴትዮዋ ለቃሟ ያማል። እኔ በጣም ነው የምታሳዝነው እናትየዋ። ከባድ ነው ቆሞ መሄድ በራሱና እንደ አንድ ኢትዮጵያዊ፣ እንደ አንድ የሴት ልጅ አባት በጣም የሚያሳዝን፣ በጣም የሚያም ነገር ነው እየተሰማን ያለ ነው። ለሁላችሁም ለእናትየዋ ይበልጥ የዚችን ምስኪን እናት እግዚአብሔር ጥንካሬውን ላይችል አይሰጥ ነው። በእርግጥ የማትችለውን አያሸክምም። እግዚአብሔር ችግር ሲሰጥ እንደያለን እንደየራሳችን ትከሻ ነው። ግን የእሷ ቦታ ላይ ማንም መሆን የሚፈልግ የለምና ሁላችንም በያለንበት እናቷን እንድናጠነክር። ልጅቷ በጣም ታሳዝናለች። ግን እናትየዋ ደግሞ በቁም ያለችው suffer እያደረገችው ያለችው እናቷ ናት። መንግስትንም ሆነ ህዝብም ሆነ የዚችን እናት ጥያቄዋን እንዲመልስ፣ የልጇን ገዳይ ነው በቃ በአስነዋሪ ሁኔታ የገደላትን መፍትሄ እንዲያገኝ፣ ተገቢውን ቅጣት፣ ተገቢውን ሳይሆን ከተገቢው በላይ
ሌላውም እንዲማርበት።
እንዲማርበት።
እሱ ብቻ መቀጣት ስላለበት ሳይሆን ከአሁን በኋላ እንደዚህ አይነት ነገር ለሚያስቡ ወይም ደግሞ ለሚሳሳቱ ሰዎች፣ መሳሳትም አትለውም፣ I don't know፣ ይሄን ለመናገርም ይከብዳል። በቃ አሁን ቅድም በዚሁ ጉዳይ ከመግባቴ በፊት እያየው ነበር እና ህንድ ፓርላማው ተሰብስቦ ከ12 አመት በታች ለሚደፍሩ፣ ለሚገሉ አይደለም፣ ለሚደፍሩ የሞት እንትን ብሎ approve አድርጓል የሚል ነገር አነበብኩኝ። በጣም ከባድ ነው። ከ12 አመት፣ ምናልባት ተሳስቼ ሊሆን ይችላል ሳነብ፣ ከ12 አመት በላይ እስከ 18 ላሉት ደግሞ I think 25 ወይ 30 ዓመት ነው። ለደፈረ ነው፣ ለገደለ አይደለም። የዚህ ለየት የሚለው አቅዶ ነው። ወንጀል ደግሞ ከበድ የሚለው ድንገት የምትፈጽመው ወንጀልና አስበህ አቅደህ ሲሆን ይለያል። የሰውዬ አቅዶ ነው። የእናትየው የእሱ ሚስት የእናትየው ዘመድ ነች እንደሰማሁት ከሆነ ማለት ነው። እና ልጇን ልታስከትብ በወጣችበት አቅዶ ነው ይህን ነገር ያደረገው። ሚስቱ ብትኖር ኖሮ ይህን አያደርግም። ለምን? የልጅቷ አክስት ነች፣ መስለኝ አክስቱ የዘመድ ነች። So ይህን ነገር አቅዶ ተዘጋጅቶበት ነው ያደረገው። ያ ደግሞ more ወንጀሉን ከበድ ያደርገዋል። ሴጣን ነው ወይ ደግሞ የሆነ መንፈስ አለበት እንዳትል የራሱን ልጅ ደግሞ በሰላም እያሳደገ ነው። ምን ብለህ እንደምትገልጸው አላቅም። ወጣም ወረደም አሁን ይሄ ምን መሰለ ሌላው እንዲማርበት ከኔ ከበፊት የማስበው ነገር ነው። ቢገደሉ እንደዚህ አይነት ሰዎች ወይ መግደል ነው ወይ ደግሞ ብልቱን ቆርጠህ ሁሌ በሸና ቁጥር እንዲያመው፣ ሌላው ደግሞ እንዲማርበት ህዝብ እንዲያየው ነው። ብልቱን ቆርጠህ ማንጠልጠል ህዝብ በወጣ በገባ ቁጥር እንዲያየው ማለት ነው። መግደል እንኳን ከባድ ከሆነ
ከ social life ኡ ራሱ ሰው የሚጠየፈው ሰው ማድረግ ነው።
የሚጠየፈው ሰው ማረፍ ነው። እና ሌላው ደግሞ አሁን የዚች ስለወጣ ነው ብዙ የተደበቁ አሉ እንደዚህ ብዙ ማለት ነው። አሁን እኮ እንትን ስለሆነ ነው social media ውም እንትን ስለሚለው ነው። Social media ባልነበረበት ሰዓት ብዙ የተሰሩ ወንጀሎች አሉ። ገብቶሃል አይደለ? እና ካሁን በኋላ ለሚመጣውም እንዲማሩበት ህዝብ ፊት ለህፃኗ ድምፅ ሆነን እንዴት ልበል ለመናገር ራሱ ይከብዳል። እማወራው ራሱ እየጠፋብኝ ነው። በጣም ከባድ ነው።
ለምን መሰለህ ይበልጥ እንትንም ስለሆንክ እኮ ነው። ገብቶሃል። የልጅህን ጣዕም አይተሃል። አሁን ሁለታችንም አድማጭ ተመልካቾቻችን ሁለታችንም አባት ነን እና እኔ ልጆቼ ናቸው። አሁን እቺ ልጅ በቃ የእኔ ልጅ ናት ብዬ ነው የማስበው። አባቷ ቦንስ አሁን እኔ የራስ family ኖሮ እቺ ልጅ በዚህ ደረጃ የአንተ ልጅ ሆና ድቅን ብላ ሲታየህ ምንድን ነው አንተ ብትሆን የምትወስደው እርምጃ? ለምሳሌ እኔ አሁን ከዚህ በፊትም አውርቻለሁ። ይሄን እንትን የዚችን ነገር ማየት ሁላ ከብዶኝ ነበር መስማት። ምክንያቱም የተኬደበት ወንጀሉን ለመሸፈን ከደፈረ በኋላ ወድቃ ነው ምናምን በምላጭ እስከ መቆራጠጥ ነው አይደል? ቆራርጧታል በምላጭ ብዙ ነገር። ፈጣሪ ደግሞ ሊያቅበዘብዛል። አየህ፣ በየትኛውም መንገድ በመድፈርም ይሁን ሰውን በመግደል ያለ ጥፋቱ ያን ሰው በማስወገድ ከሰው ልታመልጥ ትችላለህ። ከህሊና ግን አታመልጥም፣ ትቅበዘበዛለህ። የሰው ደም ይቆይ እንጂ በቃ አቅበዝብዞ ነው የሚደፋ። ገብቶሃል? ስለዚህ ይሄ ሰውዬ በቃ ይሄን ነገር በዚህ ደረጃ አቅዶ እንደዚህ ይሄን ያህል ደረጃ ሲሄድ ልጅቷ ላይ የሚፈጥረውን መሞቱን መደፈሩን አይደለም፣ ምን ያህል ከጀርባው እያገዙት ያሉት ሰዎች ማህበረሰቡ በማስፈራራት አንተ ከእውነታ ለምሳሌ ፖሊስ ነህ ምለህ ነው የምትጀምረው ያን ስራ። ዶክተር ብትሆን ምለህ ነው የምትጀምረው። አብዛኛውን አይደለ ትልልቅ profession ኦች ለምሳሌ ዳኛ ስትሆን፣ ጠበቃ ስትሆን ምለህ ነው አይደል? ለሙያ ታምነህ ነው አይደለ? ስለዚህ ምንም አመቻምቸ ወንጀለኛን የምታስመልጥበት ነገር የለም። አሁን እዚህ ወንጀል ላይ ያየነው ያልተሳተፈ ይሄን አውሬ የሆነ ሰውዬ ለማስመለጥ ያልተሳተፈ የለም። ገብቷል። ከስጋ እህቱ ከጠበቃው አሁን ጠበቃ አንተ ጠበቃ ብትሆን እንዴት ነው ለእንደዚህ አይነት ሰው ጠበቃ ልትሆን የምትችለው? ምን አፍ አለህ? ምን እውቀትስ አለህ ለእንደዚህ አይነት ሰው ጠበቃ መሆን የምትችለው? እና ሰው በዚህ ደረጃ አውሬ ሆኗል።
ደግሞ እኮ 25 ዓመት በዝቶበት ይግባኝ ጠይቆ አሁን ቀጠሮ ተይዟል አሉ።
እሺ ቆይ ይግባኝ ተጠየቀ፣ ቶሎ ተፈታ ይኖራል። አሁን ይህ ሰውዬ ገብቷል። አሁን የሚማር ሰው አይደለም። አሁን ፈታው እንደውም ቢችል ቶሎ የሚሞትበት means ቢፈጥር ራሱ ቢያንስ ምድራዊውን ስቃውን አሳልፎ እዛው የሚወስደውን እርምጃ ይወስዳል።
ይዘው ያው ምን አለ መሰለህ እንደ በፊቱ ዘመን አይደለም። ሰው ሰው ገሎ የሚጨነቅበት ሰዓት አይደለም። ፈታ ብሎ ነው እየሄዱ ያሉት። ጊዜው በጣም ከፍቷል። ሰው አይደለም ሰው ገለ ሰው መተህ እኮ ራሱ ሊሰማ ይገባል። አሁን ግን ምን አይነት በቃ ይሄ የመጨረሻው ዘመን የሚባለው አለ አይደል? እንደዚህ አይነት ነው። ሰው ገለው እያየን ነው እኮ። አዎ ሰው ገሎ normal ነው። ህዝቡ አስጨንቆት ነው እንጂ አሁን ሰው የሆነ ምንም የሚሰማ አይመስለኝም።
የሚገርም ስብዕና ላይ ነው የደረስነው።
በቃ
አሁን እኮ ምን መሰለህ እኔ ሌላ ዜጋ ላይ ወይ የሆነ ነገር ብትል ላይደንቅ ይችላል። ካደግንበት በእኛ ዘመን እንኳን ካደግንበት አንጻር ከኖርክበት ማህበረሰብ ገብቷል። በየትኛውም ሃይማኖት ታንጸ ነው የምታድገው። ህፃን ልጅን አሁን ትልቅ ሰው እኩያውን ደፈረ ምናምን እኮ ሌላ ሀገር እኮ እንዴ እንስሳ ገደልክ መታ ተብለ እኮ ህይወትህ እኮ ሲኦል ይሆናል ሌላ ሀገር። እኛ ሀገር የደፈረው ይወጣል። ህፃን ልጅ ወንድንም አትል ሴትም አትል የደፈረው ይወጣል። ገብቷል። በምን እስቲ አንድ እንደዚህ በእንደዚህ አይነት ደረጃ የተከሰሰ ሰው ሲገደል በአይናችን አይተን አናውቅም። እስቲ አይናችን ላይ ግደሉትና የመንግስት አካላቶች የመንግስት የህግ አርቃቂዎች አሉ አይደለ? እስቲ ህዝቡ ፊት የሞት ቅጣት እኔ ሌሎች እዚህ የፖለቲካ ወሬ የምናምን ወሬ በየቲቪ በየቻናሉ ከሚለቀቅ እስቲ ወንጀለኞችን ሲገደሉ እንከታተል።
የሞት ቅጣት።
በ season በ season በቃ ጠምህ ይቆርጣል እኮ፣ ገብቷል አይደል? የግድ እኮ ሁላችንም ቤት ማንኳኳት የለበትም፣ ገብቷል አይደል? እና እቺ ልጅ ላይ የሆነው ነገር የሁሉም ልጅ የወለደውም ያልወለደውም ባለትዳርም ላጤው ላይ የሚያም ነገር ነው የደረሰብን። ስለዚህ ሁላችንም እንደ ራሳችን ልጅ እናያት እቺ ልጅ። ያልወለዳችሁም ካላችሁ ነገ ጠዋት ትወልዳላችሁ። ምን አይነት የሚያሳዝን ህይወት እንደሚሆን ከአሁኑ መረዳት አለባችሁና ሁላችንም ለዚህ ልጅ ደሟ እንደዚህ ደመ ከልብ ሆኖ እንዳይቀር ሰው ወንጀለኛው በምናውቀው በሚታይ መልኩ እርምጃ እንዲወሰድበት የበኩላችንን ጥረት ማኖር ነው ያለብን። ገብቷል። ያማል።
አሁን ምን መሰለ፣ ሰሞኑን ዶክተር አብይ የሆነ ህግ በፓርላማው አጽድቀዋል፣ ምንጩ ያልታወቀ ሀብት ምናምን የሚል ነገር ማለት ነው። በቃ ይህንንም ፓርላማው ላይ ተወያይቶበት ህጉን ያስተካክሉት፣ የሞት ፍርድ እንዲሆን ማለት ነው። እንደዛ ያስተካክሉት። ለምን አሁን እያነበብኩ ነበር ቅድም፣ ህንዱ ጠቅላይ ሚኒስትር ሞዲ ታውቀዋለህ ይመስለኛል፣ ከፓርላማው ጋር ተወያይቶ የሞት ግድያ እንዲሆን አድርገውታል። Especially ከ12 ዓመት በታች የሆኑትም ማለት ነው።
ህንድ ደግሞ በብዛት እንደዚህ አይነት ነገር ነፍ ነው።
ይበዛል።
አዎ።
እነሱ ጋር
ከመሸ መንቀሳቀሱን ላይ ይፈራሉ ነው የሚባለው።
ለመሰለ እነሱ ጋር የሚበዛው ቁጥራቸው የዓለም ሩቡ እነሱ ናቸው። በዛ ምክንያት እያንዳንዱ ነገር እነሱ ጋር ይበዛል። ከዛ አንጻር ከቁጥራቸው አንጻር ነው። Anyway, I think ፓኪስታን መሰለኝ እንደዚህ አይነት ነገር በጣም የሚታሙት።
አሁን እኛ ሳንበልጥ ይቀራል። ምክንያቱም የእኛ ይሉንታ የምትባል ሰው ምን ይለኛል፣ በዛ ላይ እንዴ አሁን ኦቲዝም ራሱ እኮ አሁን አሁን ኦቲዝም በሽታን እንኳን ለማውጣት አሁን አሁን ነው እየተደፈረ የመጣው።
እየተደፈረ ያለው።
እንኳን ልጅ ተደፍራ ልጄን ደፈሩብኝ ብለህ ልታወራ እና ማህበረሰቡም በቃ ዘመን ሲቀየር በቴክኖሎጂ፣ በኤሌክትሮኒክስ፣ በሞባይል አይደለም ዘመናዊነታችንን ማሳየት ያለብን። እያንዳንዷን ነገር ግልጽ በማውጣት የተደፈረች ካለች፣ የተጎዳች ካለች፣ ሚዲያው ሰፊ ነው እኮ። አሁን እኮ ዜና ሁላ በጠቅላላ እኮ ኪሳችን ላይ ነው። ወጣ ስታረገው የማንንም ዜና አትጠብቅም። በቃ ታገኘዋለህ። ሁሉም ነገር social media ላይ ነው አይደለ? አውጥቶ በመናገር፣ ሌባን ሌባ በማለት፣ የደፈረን ደፋሪ በማለት ምንም ሳታመቻመች ማውጣት። መንግስትም ደግሞ የህዝቡን ችግር ያውቀዋል እኮ። መንግስትም እኮ እናት አለው፣ አባት አለው። እያንዳንዱ የፓርላማ አባላት እኮ ልጅ አለው። ልጁ ላይ ሊደርስበት የማይፈልገውን ነገር ደርሶ ሲያይ ዝም አይበል።
ልጅ አለው።
በህዝብ ተመርጠው ነው ፓርላማ ውስጥ የገቡ። ስለዚህ በህዝብ ህመም የእናቶች ለቅሶ ሊገባው ይገባል። ሁሉንም ነገር የእኛ ሀገር የኢትዮጵያውያን ነገር ሁሉም ነገር የአንድ ሳሙን ነው። አሁን እቺ ልጅ የዚች ልጅ ሞት እመነኝ ከአንድ ሳምንት ከ2 ሳምንት በኋላ ይረሳል። ከዛ same shit ድጋሚ ሌላ ነገር ተፈጠረ ተብሎ ደግሞ ይመጣል፣ እንሰማለን። አሁን ይጮሃል፣ ይረሳል። ስለዚህ መንግስት እስቲ ህዝቡንም የሚያስደስትበትን ነገር ማምጣት ካለበት ከፈለገ በዚህም ደግሞ እስቲ ይምጣ፣ ወንጀለኞችን ይቅጣልን። ሰው በስንቱ ትሳቀቃለህ። ልጄ ትደፈርብኛለች ትላለህ፣ እኔ እዘረፋለሁ ትላለህ። ሰላም ወጥታ አትገባ። ገብቷል። ከሁሉም በፊት እኮ በቃ ሰላማዊ ኑሮ ይበልጣል እኮ። እኔ አንተ ስለምትበላው ነገር ተጨንቀህ ታውቃለህ? ስለ ሰላምህ እኮ ነው። ስለዚህ ወጥቶ ለመግባትም ሰላም ያስፈልጋል። ከወንጀል ነፃ የሆነ ህይወት ያስፈልጋል። እና በስንቱ አልቅሰን እንችላለን። እና እባካችሁ የመንግስት አካላትም አገር የሚያስተዳድረውም የሚተዳደረውም ህዝብ በቃ መብትና ግዴታውን ያስከብር። እኔ በፊት ከተማርነው ትዝ ካለ የሆነ civics ትምህርት ተምረን ነበር። ዘጠነኛ ክፍል ነው መሰለኝ። The Law of Hammurabi የሚባል አለ። The Law of Hammurabi አገራችን ላይ አዎ በቃ አገራችን ላይ ተግባራዊ ቢሆን ከዛ በላይ እኔ ህግ አለ ብዬ አላምንም።
የገደለ ይገደል፣ ዓይን ያጠፋ ዓይኑ ይጥፋ።
ምክንያቱም እሱ ምንድነው eye for an eye, tooth for tooth ነው የሚለው አይደለ?
አዎ፣ ዓይን ያጠፋ ዓይኑ ይጥፋ።
በቃ አይንን ካጠፋ አይኑ ይጥፋ፣ ጥርስ ካወለቀ ጥርሱ ይወልቅለታል፣ ከገደለ ይገደላል። በቃ እሱን አምጡልን መጽሐፍ። አሁን ደግሞ አንዳንዴ እኮ በመንግስት ደረጃ ይሄ ነገር ይርቀቅ ስትል የሚቃወም ቢሆን ሸረ ይሄ ነገር መመከር አለበት፣ መዘከር አለበት ትላለህ።
የደፈረ ይገደል ብለህ ማን ነው አረ ይሄ ህግማ መርቀቅ የለበትም የሚለው? 100% ህዝቡ የሚስማማበት ነገር ይታወቃል አይደል? ያን ማርቀቅ በቃ ጊዜ አይፈልግም እኮ። ምክንያቱም ደፋሪ ኮንክ ብቻ ነው የደፈረ ይገደል የሚለውን ነገር ኧረ ስለ ሰብአዊነት ብለህ የምትታገልለት ይሄ መሆን የለበትም የምትለው፣ ገብቷል። ስለዚህ መንግስት ትክክለኛ የሆነ የሚታይ ነገር ሁሌ ዝም ብሎ እኔ አሁን ማሳጅ ነው የሰለቸኝ፣ የቃላት ማሳጅ በመንግስትም በተለያየ ሚዲያም በለው ህዝቡ እኛ እንደ ህዝብ ራሱ ለተወሰነ ጊዜ ነው ምንጮህ፣ ከዛ እንረሳዋለን። እንግዲህ አስቦ እነዚህ ሰዎች ስንቴ ነው በቲሸርት እያሳተሙ ምናምን ብዙ protest አድርገዋል፣ አልሰማንም። ሌላ ሌላ ነገር እኮ የሚበልጠን የለም በቃ ስንሰማ ማለት ነው። ስለዚህ ሁላችንም ላይ ኃላፊነት አለብን። መንግስት ላይ ጫና ማሳደር አለብን። ወንጀለኞች አይናችን ፊት እንዲገደሉልን እንፈልጋለን።
ሁላችንም ድምፅ
ገብቷል።
በተቻለ መጠን ሁላችንም ድምፅ እንሁን።
ድምጽ ብቻም እንደሆነ action ሁላ እንውሰድ። ገብቷል። በቃ ህዝብ እኮ እኔ አንድ ነገር ልንገርህ ስለ ራሴ።
ህዝቡ እኮ ይውጣ ይፈታና ይውጣ፣ እኛ ፍርዱን እንስጥ እኮ እያለ እኮ።
ምክንያቱም አያድርስ ነው ሁላችንም ላይ። እኔ በራሴ ስነግር ማለት ነው ቅድምም ዝም ብለን ቁጭ ብለን ስናወራ እንደነገርኩ እኔ አይድረስብን ሁላችንም። ግን እኔ እንደዚህ አይነት ነገር ሁላችንም የራሳችን quality ያለን ከሰው ጋር ተቻችለን ተዋደን እንኖር ይሆናል። መልአክ የሚባል ባህሪ ሊኖረን ይችላል። ሴጣናዊ ባህሪም ደግሞ አለን በልጆቻችን ከመጣ ማለት ነው። ነገሮችን እኔ በበኩሌ ነው የምልህ ደካማ ጎኖቼ የሚሆኑት ቤተሰቦቼ ናቸው፣ ያፈሯቸው ልጆቼ ናቸው። Spiritually ላይ እኔ መልአክ ልሆን አልችልም። በቃ የምሰበርበት የምሸነፍበት ነገር ሊኖር ይችላል። በእንደዚህ አይነት ደረጃ አይደለም፣ በትንሽ ደረጃ እንኳን ልጆቼ ላይ የሆነች ነገር ቢደርስ ይቅርታ አድርግልኝ፣ እኔ በህግ አልተማመንም። ህግ ቢወስደው እንደዚህ 25 ዓመት ፈርዶበት በይግባኝ ሊከራከረኝ ከኔ እኩል ፍርድ ቤት ሊመላለስ ነው ገዳይ። ህግ እንኳን 25 ዓመት ቢፈርድለት ለእኔ ጥሜን አይቆርጥልኝም።
አይቆርጥም።
በራሴ በቃ በእጄ ላይ ግን በራሴ ተግባራዊ ስታርቅ ይሄ እያልኩ ያለሁት ይሄ የኔን mentality ነው። ከህጉ አንጻርም ከሃይማኖቱም አንጻር አይደለም። በቀል የእግዚአብሔር ነው፣ እሱን አምናለሁ። ግን በዚህ ደረጃ እኔ ደካማ ልሆን እችላለሁ።
እንዴ አንተ ገለኸው ራሱ እኮ አያዋጣም።
እንደዚህ አይነቱን ሰው እኔ ራሴ ዋሶኜም ለማስወጣት አለ አይደለ በተቻለኝ አቅም ለማስፈታት ነው የምሞክረው።
እንዲወጣ።
አዎ፣ ምክንያቱም ህይወት የለኝማ ከዛ በኋላ ምን ህይወት አሁን እንደ አንድ አባት እስቲ ሁላችሁንም አባት የሆናችሁ እናንተ ላይ ቢደርስ ወንጀለኛው እንዲታሰር ትፈልጋላችሁ በስር ቅጣት። ነገ ጠዋት አገር ላይ ያላችሁ አሁን የወንጀለኛ ቢታሰር ከራሳችሁ ግብር ላይ ከደሞዛችሁ ላይ ተቆርጦ ነው የሚቀለበው።
ታዲያ።
ገብቷል። ልጅህን ደፍሮ ገሎ አንተ ከምከፍለው ግብር ላይ ራሽን ይታዘዝለታል። በልቶ ምንም ስራ ሳይሰራ 25 ዓመት ሙሉ እንደገና ጠላት ይልቀልም ማለት ነው። አስፈላጊ አይደለም። ወንጀለኛ ሌባ ምንም ስታገኝ ደፋሪም ስታገኝ ለፖሊስ አስረክቡ ምናምን።
By the way
ከዛ በፊትስ ምንም ችግር የለውም፣ የሆነ የሚደረግ ነገር የለም።
ልጁ እጁ ረጅም ነው። አሁን አጋጣሚ ያው መላው ኢትዮጵያ ላይ ጉዳዩ ስለተነገረ ነው እንጂ ይሄ ባይሆን ኖሮ እርግጠኛ ነኝ ይወጣል፣ ይወጣ ነበር።
አሳደዳት እኮ እናትየውን ራሱ በቃ።
እንዴት አለ?
አሁን እኮ ኢትዮጵያ ውስጥ እኮ የግድ እኮ ከእስር ቤት መውጣት የለብህም ሰው ለማሳደድ። እስር ቤት ውስጥ ቁጭ ብለህ እኮ ታሳድዳለህ እኮ። የምትገርም እኮ በቃ ታምራዊ ሀገር ሆናለች ሀገሪቷ። አንተ የፈለክ ቦታ አይገድብህም። የሆነ መንፈስ እኮ ነው የሆነባት እናት ልጇ እንደዛ ተደፍሮባት እንደገና ደግሞ አስብ ባንክ ቤት ካሜራ ስላለ ለደህንነቷ ጥሩ ነው ተብሎ ባንክ ቤት እንድትሰራ ስራ መፈለግ በዚህ ደረጃ ልጄን አጥቼ እኔ አሳዳጅ መሆን ሲገባኝ እኔ ልሳደድ ድጋሚ። በዛ ላይ ደግሞ ለአባቶችም ለእናቶችም ማለት ነው እኔ ያለኝ ምክር የፈለገ ልዩነት የፈለገ የትዳር መመሰቃቀል ሊኖር ይችላል። ያው ባለቤቷ ጋር እንድትፋቱ ነው አይደል እናትየውም የተናገረችው።
አዎ፣ ከጉዳዩ በፊት ቀድሞ ተፋተዋል መሰለኝ።
አዎ ከጉዳዩ በፊት ግን አየህ ፍቺ በራሱ ማለት ነው ልጆቻችን ላይ የሚያመጣው ችግር ገብቷል። አባት በቦታው አለመኖር ነገ እኛ የራሳችንን ጸብም ሊኖር ይችላል። እሺ ተፋታን፣ ግን ሁለታችንም በአንድ ቦታ ልጆቻችን ጋር መሆን አንችልም። ተወደደም ተጠላም ስትፋታ በዚህ መሀል ልጆች ለእንደዚህ አይነት ነገር ተጋላጭ ይሆናሉ ማለት ነው። ስለዚህ በቃ እንደ እናትም እንደ አባትም ተቻችለን ስለመኖር ለየትኞቹም እናቶች ለየትኛውም አባቶች ነው የምንለው ይህን ነገር በቃ ተቻችሎ ስለመኖር ልጆቻችንን እስኪያድጉ እንደው መፋታትም ካለበ ካደጉ በኋላ ተፋታ። የምሬን ነው የምልህ። ምክንያቱም በቃ ይህንን ስታይ በቃ ትፈራለህ እኮ ይሉማል።
በጣም።
ከእግዚአብሔር በታች እኔ ልጄን የምጠብቃት እኔ ነኝ ብዬ የማስበው፣ እናትም ትጠብቃለች እኮ። ከእግዚአብሔር በታች ግን የልጄ ጠባቂ እኔ ነኝ። ልጄ እያለሁ ምንም ነገር ሊኖርባት አይገባም። እቺ ልጅ አባቷ ከጎኗ ቢሆን ኖሮ ይሄ ሴጣን የሆነ ሰው፣ እኔ ከሴጣን በላይ ነው። እኔ ይሄ ምንም ማመቻመች አያስፈልግም። ይሄ ሴጣን አሳስቶኝ ነው ምናምን፣ በልጠነዋል ሴጣንን፣ ገብቷል። ስለዚህ እየተጋፋን ያለነው ከሴጣን ጋር ነውና ከዛም በላይ ከሆነ ህይወት ካለው አካል ጋር ነውና ሁላችንም አንድ መሆን አለብን። መንግስትን ባይወድም ሳይወድ በግዱ እጅ መጠምዘዝ፣ ስንት ቦታ እኮ እጅ ተጠምዝዟል። ይኸው ይሄ ወንጀለኛ ራሱ የስንቱን እጅ ጠመዘዘ እኮ። 120 ሚሊዮን ህዝብ የመንግስትን እጅ መጠምዘዝ አያቅተው። ምክንያቱም ሁሉንም ህዝብ የሚያሳትፍ ነገር ስለሆነ ማለት ነው። እዚህ ጋር ተቃዋሚ ምናምን የለማ። ስለዚህ እባካችሁ ጥያቄያችንን protest ማድረጉን ቢቀጠል ነገ ጠዋት ሁላችንም ቤት ያንኳኳል። ያ ነው በጣም ያማል። ብቻ ጥሩ mood ላይ አይደለንም።
መፍትሄ እስከሚያገኝ ድረስ ይሄ ነገር ሌላ አጀንዳ እንኳን ቢመጣ አለመቀበል።
ውስጤ መቆም የለበትም።
ያው አጀንዳ አይጠፋም።
አንድ አለመሆናችንም ነው ይሄን ሁላ ክፍተት የሚያመጣው። እንደ ኢትዮጵያዊ ደግሞ አንድ ሆነን ያው በምንድን ነው በተቀደደች አጥር ውስጥ ውሻ በቀደደው ጅብ ይገባል አይደል? በቃ ይኸው እንደዚህ አይነት የመሳሰሉ ጅቦች እየገቡ ልጆቻችንን፣ ከብቶቻችንን፣ ሚስቶቻችንን፣ አሁን እኮ አባትም ራሱ የማይተርፍበት ዘመን ላይ ደርሷል። እና እሺ አድማጭ ተመልካቾቻችን፣ አሁን ደግሞ አንድ ወንድማችን ኑሬ ይባላል የተሰማውን ስሜት share ለማድረግ እኔም የውስጤን የተሰማኝን ነገር ልናገር ስላለ እስቲ የእሱን ስሜት ደግሞ አብራችሁን ሆናችሁ እናድምጥ። ኑሬ ምን ተሰማ በዚች ጨቅላ ልጅ?
ያው ሁላችንም እንደሚሰማን ይሄ የግለሰብ ጉዳይ አይደለም፣ የሀገር ጉዳይ በጣም ሁላችንንም ልብ የሰበረ፣ ወላድ እህት አለን፣ ልጆች አሉን፣ እናት አለን እና ዝም ብለው የሚታለፍ ነገር አይደለም። ገባ? እኔ እንደውም አንዳንዴ ሳስበው ይሄ ነገር በጣም ወንዶችን የሚመለከት ይመስለኛል። አሁን አዲስ አይደለም ይሄ ነገር ለኛ፣ በጣም ተጋነነ። ይሄ ወንጀሉ በጣም ሰቅጣጭ ሆነ እንጂ አዲስ ነገር አይደለም። ብዙ ጊዜ ሰምተን እንዳልሰማ እያለፍ ነው። ሁላችንም ጋር እስኪደርስ ድረስ እየጠበቅን ያለ ነው እና ህጉም ባይሻሻል፣ ለምሳሌ እኛ አካባቢ አንድ ሰው እንደዚህ አይነት ወንጀል ቢፈጽም እኛ ኃላፊነቱን ወስደን ከህግም አኳያ ተጠቂውን አግዘን ፍትህ የሚሰጥበትን መንገድ ብንፈልግ ነው እንጂ የሚሻለው። አሁን እየተደረገ ያለው ነገር ልጁን support የማድረግ ነገር፣ ሴትዮዋን የማግለል የማሸሽ ጉዳይ አንድ አመት እንደሞላው ነው የሰማነው። እኛ ጋር ከመጣ ቅርብ ጊዜው ነው። በጣም አሳማሚ ነገር ነው። በጣም ምልህ ቃል የለኝም እኔ ይሄንን ልልህ እንዲህ ነው እንዲያ ነው ለማለት አይደለም። ሁሉም የሚያውቀው ጉዳይ ነው እና ሁላችንም እንደ ግለሰብም እንደ ማህበረሰብም ኃላፊነት ወስደን እንደዚህ አይነት ሰዎች ሁሉም ቦታ አሉ፣ ምንም ጥያቄ የለውም። ሁሉም ቦታ እንደዚህ አይነት ወንጀል እየሰሩ የሚሸሸጉ ሰዎች አሉ። እኔ አሁን ለምሳሌ ልጄ እንደዚህ ብትደረግ ህግ ጋር አልሄድም። እኔ ለምን ህግ ጋር ስትሄድ ብዙ ነገር አለ። ቆረጥ ያለ አቋም የለም። አንዱ 3 አመት ይፈረድበታል፣ አንዱ 5 አመት ይፈረድበታል። አንተ ወላጅ ነህ፣ ህመሙ ፔኑ ያው ነው። ገባ? አዎ። ለምሳሌ እኔ ልጄ ተጎድታ የሚሰማኝ ስሜት እሱን 5 አመትም አስፈረደበት 3 አመት ቀለለም ከበደም ለወላጅ በጣም ከባድ ነው። በጣም በጣም እንኳን ለወላጅ ለአካባቢ ሰው። So ያንን ሰውዬ ህጉ ባይደግፈው ማህበረሰቡን ባይደግፈው ነገ ሌላ ሰው ቤት መምጣት አይችልም መቼም ቢሆን ማለት ነው። ለምሳሌ አረብ ሀገር ብትወስድ እንኳን ሰው የደፈረ ሰው ቀርቶ ሰው የገደለ ሰው ራሱ ቅጣቱ ተመሳሳይ ነው የሚሆነው። ማን ወንድ ነው እስቲ አረብ ሀገር ሴት ለመድፈር አይደለም ሴት ቀና ብሎ የሚያይ እናውቃለን እኮ። አንተ እዚህ አረብ ሀገር፣ እኛ አረብ ሀገር ነው የምንኖረው። አንድ ሴት ደፍረ ቀና ብለህ ታያለህ? እንኳን ልትደፍር እጇን ልትነካ ልትለክፍ ቀርቶ አታይም። ለምንድን ነው? ህጉ ነው።
ህጉ ያው የማያዳግም ነው።
ገባ? ሴት ልጅ አዎ ክብር ሊኖራት ይገባል። በማንም ዙሪያ አንተ ቤት ውስጥም ሆነ የገዛ ልጅህን ራሱ ልታከብር ይገባል። እንኳን የሰው ልጅ የሰው ሰው እንደዚህ አይነት ደረጃ ልትጎዳ ቀርቶ ማለት ነው። እና አሁን እየሰማን ያለው ነገር ለጆሮም ለህሊና ምን እንጃ እንዴት እንደሚገለጽ መስማት አይከብድም?
አያስተኛም።
አይከብድም?
በጣም ይከብዳል።
በጣም እኮ ነው የሚያመው። በቃ እንዲህ በተለይ ወላጅ ሆነ ስታየው እንዲህ እንዴት ነው የምትቀበለው ይሄንን ነገር? ህዝብ እኮ ነው አሁን እኮ እነዚህ አይነት ሰዎችን እኔ እንጃ ቃል የለኝም። ብቻ እንደዚህ አይነት ሰቅጣጭ ነገር እየሰማን እንደውም አሁን ቅርብ ሰዓት እንደሰማነው ዳኞች የአማራ ክልል ዳኞች ማህበር ምናምን የሚል ወሬ አለና ሚዲያ ላይ እንደለቀቁት በራሳቸው ተሰብስበው ለምን በሚዲያ ይወራል የሚል አሳፋሪ ነገር ይዘው መጥተዋል። ፍትህ ህሊና ነው። ህግ ብቻ ወረቀት ብቻ ሳይሆን ከህሊናም ጋር አብረህ የምትሰራው ነገር ነው። ገባህ?
ህሊና ሁለተኛ እግዚአብሔር ነው ይባላል እኮ።
Yes፣ በቃ አንተ ህግ ጋር ያልተመቸህን ነገር ምናልባት ለምሳሌ አንድ ሰው በጣም ተቸግሮ ዳቦ ሰርቆ ህግ ጋር ቢቀርብ ህጉ ሰረቀ ብሎ ነው የሚያቀርበው። ገባ? ምንም ሰረክ ሰረክ ሰረክ፣ ግን ዳኛው ደግሞ ምን አርገህ ሰረክ? ተርበህ ነው ወይ? ሌባ ነው ወይ? ተማሪ ነው? Background ምንድን ነው ብሎ የራሱን የህሊና ፍርድ መፍረድ መቻል አለበት። ገባ? ወረቀት ላይ ስለሌለ ብቻ አከሌ አንተ አንድ ሰው የፈለጋትን ህፃን ልጅ እየጎተተ እየደፈረ እየገደለ 3 አመት 5 አመት ይፈረድበታል፣ 25 አመት ይባላል። በ3 ወሩ በ4 ወሩ የሆነ ቦታ ላይ ይገኛል። ምንድን ነው በቃ በጣም እኮ ነው የሚከብደው እኮ አሁን ያለንበት።
አሁን
ወንዶች ለምን እየሰሩ ነው? የሆነ ነገር ሲሆን ተደራጅ እንዲበል ከማለት ይህን ነገር ማጽዳት መቻል አለበት። ማንኛውም ወንድ ልጅ ነኝ የሚል ሰው ይህንን ነው ማጽዳት ያለበት። እኔ እንደ ራሴ ነው፣ የሰውን አመለካከት አላቅም፣ ግን እኔ በአሁኑ ሰዓት የሚሰማኝ እኔ ለእህቴ ለልጄ ምንድን ነው? የጎረቤት ልጅ እህት ነች፣ የጓደኛ ሚስት እህት ነች፣ የጓደኛ ልጅ ልጅ ነች። በህሊና በንጹህ ህሊና ስታስበው እና ለእነሱ ማን ነኝ? እነሱን እንዴት ነው መጠበቅ ያለብኝ? ገባ? ዛሬ የተደፈረችው ልጅ እኮ ልጃችን ነች።
እውነት ነው።
እኛ ከጎኗ ብንሆን እናትም ብቻዋን ሆና እንደዚህ ተጠቂ ባልሆነች ነበር። እና በጣም ከባድ ነው።
ዳኞች ላይ ራሱ አሁን በዚህ ደረጃ ስማቸውን ለማጥራትም ይሁን ወይንም ደግሞ በስራችን ጣልቃ ተገባ ተብሎ ነው sense ኡ እንደዛ ነው አይደል መግለጫቸው። ስለዚህ ግን እያንዳንዱን ፍርድ ሲፈርዱ እኮ ይግባኝ የሚያስጠይቅና የማያስጠይቅ አለ። ይሄ ልጅ የሰራው ወንጀል ዳኛው መጨረሻ ላይ ሲፈርድበት 25 ዓመት ጽኑ እስራት አይሉም አይደለ? 25 ዓመት ተፈርዶበታል። ተከሳሽ ይግባኝ መጠየቅ ይችላል ለማለት የሚያስችል ምን አይነት ህሊና ኖሮ ነው? ወይንስ ህጉ ይፈቅዳል? አሁን ይሄ በምንድን ነው ይግባኝ የሚጠይቀው? ይሄ ልጅ እኮ ጥፋት ማቅለያ ራሷን ወንጀልን አምነህ ራሱ የተወሰነ እንትን ገብተህ ትከታተላለህ እኮ ዝም ብለህ፣ ወይንም civics ትምህርት ተምረህ ከሆንክ የግድ የህግ ባለሙያ ባንሆንም በአዲሱ ፖሊሲ እስከ 12፣ እስከ 10ኛ ክፍል፣ እስከ 12 preparatory ከተማርክ ህጉን ታውቃለህ አይደል?
በምናምን ቅጣት ማቅለያ
ሲፈረድብህ እስቲ ጥፋትን የሚያቀልልህ ነገር የምትናገረውን ካለ ተብለህ ትጠይቃለህ። ይሄ ልጅ ምን ብሎ ነው ጥፋት ማጥለቅ?
ይግባኝ እኮ መጠየቅ ያለባት እንደውም እናት የሆነች ፍርዱ ያንሳል ብላ።
የቤተሰብ አስተዳዳሪ ነኝ ያንሳል። ወይንም ደግሞ
ህጉ እኮ 25 አመት ሆነ። ጣራ 25 አመት እድሜ ልክ እኮ ነው። 25 አመት ገባ? 25 አመት እድሜ ልክ ነው በኢትዮጵያ ህግ። ጽኑ እስራት አሁን አመክሮም የሚኖረው አለ። ጸባይ ማረሚያ ስትሄድ በጸባይ በምን በምን የሚነሳልህ አመታት አሉ። እንደዚህ አይነት ሰዎች እንዴት ነው የሚነሳላቸው?
ሌላ እድል ሰጣቸው ማለት ነው።
እኛ እኮ በጣም ከብዶናል እኮ ነገርኩ። አሁን ይሄ ነገር ወንጀልን ራሱ ሌላ ወንጀለኛ ነው የሚፈጥረው።
Promote ማድረግ ነው።
እኔ ልጄ ብትደፈር ህግ ጋር አልሄድም። ገባህ አይደለ? እንዴት ብዬ ነው 25 አመት ተፈርዶ ይግባኝ ጠይቆ ምናምን እኔ እዚህ ጋር ልጄን አጥቼ እሱ በሰላም ህይወት የሚቀጥልበት አግባብ ካለ እኔንም እኮ ወንጀለኛ ሊያደርገኝ ነው ህጉ።
ያስታል። በቃ
ህግ ግን ፍትህ ከሰጠኝ ቀጥታ አማራጭ ህግና ህግ ብቻ ነው።
ወደ ህግ ትሄዳለህ። እውነት ነው።
ገባህ?
So ፍትህ ወሳኝ ነገር ነው ለሰው ልጅ። የእውነት ነው የምልህ። ድሀ ሀገር እየኖርን ድሀ ሲበደል ማን ነው ለእኛ የሚመጣልን? ህግ ካልገደፈን፣ ሌላም ሌላም ሰው ካልደገፈን ሁሌ ድሀ እየተገፋ እየተጨቆነ ድሀ መውለድ አይችልም። ነገ እኮ ህልም አላት ይቺ ልጅ። እቺ ደፋ ቀና ብላ ልጄን አሳድጌ ብላ ልጇን ብዙ ህልም አላት ከልጇ ጋር። ህልሟን መንጠቅ፣ life ዋን መንጠቅ። እቺ ሴትዮ ነገ በምንድን ነው መኖር የምትጓጓው? ምን አላት? ምንም እኮ የላትም። ህልሟም life ዋም ተበላሽቷል። መቼ ነው ከህሊናዋ የሚወጣው የዚች ልጅ ጉዳት ሰቆቃ? ጭራሽ ሚዲያ ላይ ተወራ ብለው አሳፋሪ፣ በቃ እንዴት እንደ ሀገር የሚያሳፍር ነገር ገባ። አሁን ይሄ ሌላ ሀገር ቢሰማ እንደ ሀገር አያሸማቅቅም?
በጣም አንገት የሚያስደፋ ነው።
በጣም እኮ አንገት የሚያስደፋ፣ ዜግነትህን ሁላ እንድጠላ የሚያደርግ እኮ ነገር ነው። የትኛው ሀገር ዜጋ ነው እንደዚህ ህፃን ልጅ በዚህ ሁኔታ ሆና እንደዚህ አይነት ነገር ፍርድ ተሰጥቶ ዳኞች ወጥተው ሚዲያ ላይ ተወራ ብለው? እንዴ አንድ የሆነ ነገር ተፈጠረ፣ ችሎት በ live ይተላለፍ አይደል እንዴ? ይህ እኮ ሚዲያ እኮ በአሁኑ ሰዓት በቃ የሰው ልጅ መሰረታዊ ነገር ነው። ገባህ? So ዳኞቹም ያሉት ነገር ያሳፍራል። ከህግም ብዙ ፍትህ እያገኘን አይደለም፣ እንደ ዜጋም እንደ ምንም አላውቅም መጨረሻው ምን እንደሚሆን። ህብረተሰቡ ግን እዚህ ነገር ላይ መስራት አለበት። ወንድ ልጅ specially ወንዶች ለምንድን ነው ሴቶች ወጥተው ሴት ተደፈረች ብለው የሚጮሁት? ወንዶች ምን እየሰሩ ነው? እያበረታቱ ነው? እየደገፉ ነው? አልገባኝም።
Action ነው የሚፈልገው ህዝቡ።
ደግሞ ኢትዮጵያ ውስጥ አንተ ሰው ለመድፈር እኮ የሚያነሳሳ ቦታ አይደለም።
እሱ እኮ ነው።
በጣም ብዙ አማራጭ አለ። ወንድ ልጅ ስሜት ማለት በጣም ተራ ነገር
ይሄ የሆነ ጂኒ ነው ያለበት እባክህ። እንዲህ አይደለ? እንዴት ብለህ ልትገልጸው እንደሆነ አላውቅም። አይደለም ህፃን ልጅ ለምን የምታማልል ትልቅ ሰው አትሆንም? ካልፈቀደችልህ እንዴት አንተ ምን አይነት ስሜት ነው የሚኖርህ?
አልኩህ እኮ አሁን ለምሳሌ የወንድ ልጅ ስሜት ሁላ ጊዜያዊ ነው። ገባህ? የሆነ ሰዓት ላይ በቃ ያንን ስሜት
ደግሞ አይ ሊያነሳሳው የሚገባ ነገር ላይ
No አይደለም።
ያ
No ይሄ የሆነ መንፈስ ኖሮት ነው እንጂ ባለቤቱ እኮ አለች እኮ።
ናት።
ምንም እኮ ጎሎት እኮ አይደለም። ይሄ የሆነ እንዴት ብለህ ልትገልጸው ማትችለው ነገር አይደለም።
የሆነብኝ ምን መሰለህ፣ አሁን ምን trend አለች እኮ እቺ የሆነ ነገር ያደርግና ሴጣን አሳስቶኝ ነው የሚለው ነገር አለ።
ሴጣን የማይመስል
እኔ አሁን የእኛ ችግር፣ የእኛ መጥፎነት፣ የእኛ ሴጣናዊ ስራ ማለት ነው ከሴጣንም በላይ ሆነ። አሁን ሴጣን እኔ ድሮ ሴጣን እንደዚህ ያደርጋል እንደዚህ እንዴ መጋኛ እንዳይመታ አሁን ለምሳሌ አንድ ልጅ በጥፊ ወይ በትራስም ቢሆን በምን ፊት ይዞራል አንዳንድ መጋኛ መተው ይባላል። ሴጣን ምናምን እሱን ነው የምናውቀው እኛ። አሁን እኮ ሴጣን ይደመማል። አሁን ይህን አገዳደል ይህን ደፈራስ ሴጣን እንዱ በአካል ቢመጣ አይዘገን ነው?
ኧረ አያውቀውም። ምን እንደሆነ ታውቃለህ ኑሬ? ስሜት ነው እንዳትል ሚስቱ አለች ቤት ውስጥ። ምንድን ነው ተዘጋጅቶበት። ልክ አሁን ይሄ እኮ ይኸውልህ፣ የሆነ ሰው ወንድምን የገደለውን ወይ ደግሞ እናትን የገደለ ሰው ተዘጋጅተህ አቅደህ ትበቀላለህ አይደለ? እንደዛ እኮ ነው ይመስለው። ሚስቱ ስራ ስትወጣ ጠብቆ፣ የልጅቷ እናት ስራ መውጣቷን ጠብቆ ተዘጋጅቶ አቅዶ ነው ይሄን ነገር ያደረገው። ምንድን ነው የምትለው?
Calculation ሰርቷል።
አይምሮ ውስጥ Calculation ሰርቷል። አይምሮ ውስጥ ምንድን ነው ያለው? እንዶ አይምሮን ማንበብ ቢቻል
ለዛ እኮ ነው ሴጣን አሳስቶት ነው የማያስብለው። ብዙ እቅድ አቅዷል።
እቅድ ካቀደ ሴጣን ሴጣን አላሳሳተም እኮ።
Timing ኡን ጠብቋል። በጣም perfect ነው። በቃ ይሄ አሁን ይሄ ከባድ የሚስቱን መውጣት ጠብቋል።
ምንድን ነው እኮ?
ልጆቹን ሂዱ ተጫወቱ ብሎ አስወጥቷል። እቺ ልጅ ህጻን ልጅ ናት። ውሃ ማጠብ ምናምን አስተምራታለች ራሷን አይደለ? ውሃ ይዛ ስትሄድ ከዛ ነው ላፍ አድርጎ የወሰዳት። ስለዚህ የሰው ሴጣን ምናልባት ረዳው ምለው timing ኡን አስጠብቆለታል።
ነይ ራሱ ቢላት ምን
ያው boss boss እያለ ሊያውም እኔ እርግጠኛ
ኧረ ከምንም ከስጣን ጋር
No አይደለም።
ነኝ
እኔ አሁን እነዚህ ሰዎች mind ኣቸው ማንበብ ቢቻልና ምን አስበው ይሄን ነገር እንዳረጉት
ጥናት research ቢደረግባቸው በጣም
ይኸውልህ ላይ ምን መሰላችሁ፣ እንደኔ ክፋት እንደኔ እምነት የሰው ልጅ በጣም ክፋት አለው አእምሮ ውስጥ ለራሱም ያኔ የማይገልጸው ግን የሆነ ሰዓት ላይ የሚጠቀምበት ክፋት አለ። ከዛ ጋር ደግሞ የፍትህ ስርዓቱ አንድ ላይ ሲገጣጠም በቃ አዎ፣ በጣም ማውራት ራሱ ሰቀቀ።
ግብአት ይሆናል። የሚረብሽ ነው። ለማንኛውም አድማጭ ተመልካቾቻችንም እናንተም በየቤታችሁ እንደምቆስሉበት እንደምደሙበት ይገባናል። ግን ሁላችንም የበኩላችንን react የማድረግ ባህሉን የመጠባበቅ ልምዱን ማዳበር አለብን። እንግዲህ ለሁላችንም መጽናናትን ይስጠን። የሁላችንም ልጅ እንደተጎዳች ነው የምናስበው።
ምንም ጥያቄ የለውም።
ስለዚህ
እንደ ሰው
እግዚአብሔር እንግዲህ ሰላሙን ያምጣልን።
ሀገራችንንም ሰላም ያርግልን።
አሜን አሜን።
እውነት ሀገራችንን ሰላም
ሁላችንም ከእናትየው ጎን እንሁን፣ ድምፅም እንሁናት። እንግዲህ ሌላ ምንም የምንለው ነገር የለም።
ሌላ አቅም የለም። እናትየውን የመደገፍ አቅም የእኛ የፈለገ ነገር ብታደረግ ሀዘኗን ባይሽርላትም እስቲ ከጎኗ ሰው ሌሎችም ልጆች ሌሎች ወንድሞች እንዳሏት አይነት ስሜት ይሰማል። አትባክን፣
እውነቱን ለመናገር እኮ ማለት ነው እንደው ለሌላው መማሪያ ይሁን ተብሎ ነው እንጂ ማለት ነው የሞት ቅጣት እኮ ራሱ ቢቀጣ አያዋጣትም፣ ለእናትየው አያዋጣትም።
ጥሟንም አይቆርጥላትም።
ሌላ ሰው ይማርበት ተብሎ ነው እንጂ።
አረ ሞት እኮ እረፍት ነው። አንዳንዴ ስታስበው ሞት እረፍት ነው። እውነት እኔ እኮ ነገርኩህ አቢ፣ አሁን አንተ ልጅ የሆነ ነገር ብትሆን እኔ እንጃ። እኔ አሁን ለምሳሌ ወንጀል መስራት አልፈልግም፣ ሰው መጉዳት አልፈልግም። ድክመትህ አለ አይደል? ደካማ ጎንህ እኮ አለ። Especially family ደካማ ጎንህ ነው። ገባህ? አንተ አሁን አባትህን የሆነ ሰው የሆነ ነገር ቢያደርግብህ የማታውቀውን አቢ ታገኘዋለህ። ገባህ አይደለ? አሁን ላይ የማታስባቸው ነገሮች አይምሮ ውስጥ
ሁለት አይነት ገጽታ ነው ያለን እያንዳንዳችን ሰዎች።
አዎ፣ አሁን እኔ ልጅ ተደፍራ እኮ አከሌ ደፍሯት እኮ እንደዚህ ገሏት ብባል ወይኔ እንዴት ነው ግን አለ አይደለ? ስለ ህግ ነው የምታስበው፣ ስለ ዓለም ፍትህ ነው፣ ስለ ማንም እኮ አታስብም እኮ። ማድረግ የምትፈልገው ያንን ሰው ከነ ዘር ማንዘሩ ከነ ቤተሰቡ ማጥፋት ብቻ አይምሮ ውስጥ የሚመጣው። You see ምን ያህል ወንጀል ለምን ፍትህ ስለማታገኝ። ግን ፍትህ የምታገኝ ቢሆን በፍትህ ትጽናናለህ። ይህ ሰው ወንጀል ሰርቷል፣ በወንጀሉ ተቀጥቷል፣ ህግ ፍትህ ሰጥቶኛል፣ ቢያንስ ትተነፍሳለህ።
ከዚህ በኋላ ምንም አልፈልግም ትላለህ።
ገባ? ግን ደግሞ ፍትህ አጥተህ ልጅህን አጥተህ ህይወትህ ተበላሽቶ ምን አይነት አመለካከት ነው ከአንተ የሚጠበቀው? ምን አይነት ዜጋ ነው የምትሆነው አንተ? ጤነኛ ዜጋ ትሆናለህ? እቺ ልጅ ህፃን ወንድም ቢኖራት ራሱ ህፃን ወንድም አድጎ ህልሙ ሁላ ያንን ልጅ መግደልና መግደል ነው።
ነገር ነው የሚጨልመው።
አየህ፣ ሀገሩን መጥቀም አይደለም፣ ተምሮ ዲግሪ መያዝ አይደለም፣ የሆነ ዶክተር ምናምን መሆን አይደለም። አድጎ ገዳይ መሆን ነው ይፈልገው። በልጅነቱ የግድያ ፊልም እያየ ነው የሚያድገው። አንድ ዜጋ እኮ ለሀገር በጣም ትልቅ ወሳኝ ነገር ነው። ኢትዮጵያ ውስጥ ዜጋ እንደቀለለው ሰው እንደቀለለው አይደለም። የእውነት ነው የምልህ። አንድ ዜጋ ነው ብዙ ታሪክ የሚሰራው እና ፈጣሪ ድረስላት።
እሱ ፈጣሪ ይሆናል።
ከዚህ በላይ በዚህም ላይ መቆየት እጅግ በጣም ይረብሻል። በጣም ነው የሚረብሸው።
ብቻ በቃችሁ በለን ነው። ሌላ ምንም እንትን የለም።
አሜን።
ያምናል ሌሉ ዝጋው።
በቃ እንግዲህ ምንም የምለው ነገር የለም። ፕሮግራማችን ይሄ ነበረ። ለእናትየው መጽናናትን አላህ ጉልበትና ጥንካሬ ይስጣት። ሌላ ምንም የምለው ነገር የለም። ቻው። እንግዲህ መልካም ሳምንት፣ እስከሚቀጥለው ሳምንት እስከምንገናኝ በዚሁ
በጥሩ mood ላይ ሆነን እስከምንገናኝ።
ኢንሻአላህ የዚህ ነገር መጨረሻ ደግሞ ያሳየን። በጣም ነው የሚረብሸው።
የሚመለከታቸው ሁሉ የበኩላቸውን ያድርጉ ነው። ሌላው ለራሳቸው ለሕሊናቸው ሲሉ
ነገም
እንደ ልጃቸው አድርገው ነገሮችን ለመፍትሄ ይሰጡታል ብለን እናስባለን። እንግዲህ ሰላም ቆዩን አቦ።
ቻው።